ክብር ለኢየሱስ ይሁን። የኤርትራ ኳየር። በተኮላተፈ አማርኛ ማክራዳ። አሜን። እኛ እንዘምርላችሁ። ስናይሃው እችን ብቻ ነው የሚችለው ይሉኛል። እስኪ ስናይሃው ስናይ፣ ስናይሃው ስናይ በባሪሃ ሰናይሃ ሰናይ ድማ ትገብር ኣሎኻ። ሰናይሃው ስናይ፣ ስናይሃው ስናይ በባሪሃ ሰናይሃ ሰናይ ድማ ትገብር ኣሎኻ። ኣጓዜ ደክሞ የህልሉ ሓረግ ሰንከልከል ኢሎም ይወድቁ። እቶም ንኣካ ሓይለምነኒካ ሓይለምነኒካ ኢሎም ኢሎም ገና ሰናይ ሃው ሰናይ፣ ሰናይ ሃው ሰናይ በባሪሃ ሰናይሃ ሰናይ ድማ ትገብር ኣሎኻ። ሃሌሉያ፣ ሃሌሉያ። ትርጉም በስለሺ ልንገራችሁ። መልካም ነህ አንተ መልካም፣ መልካም ነህ አንተ መልካም፣ በባህሪ በስራህ መልካም ደግሞ ታደርጋለህ። ዋ፣ እንታይ ትከምዚ ያላ መጽሐፍ ትሎ? ናይ ኢየሱስ ጎይታ እዩ። እዚች ካይንድ ኦፍ ጭብጨባ ታደርግ። ኢየሱስ ጌታ ነው። አሜን። ጌታ መልካም ነው። አንድ እናት በቀደም ዕለት መጡና ከኤርትራ ነው የመጡት። ልጃቸው ጠፍቶባቸው ረጅም ዓመት ውጭ ሀገር ሆኖ አግኝተውት አያውቁም። እና እባክህ ጸልይልኝ፣ ብዙ ፈልጌ ነው ያገኘሁህ ካሉኝ፣ በጣም ነው የኤርትራ ሕዝብ የሚወድክ። ኢቢኤስ ቴሌቪዥን ላይ ሰው ባንተ ሰዓት ሚያምነውም ማያምነውም እየተሯሯጠ እየገባ እቤቱ ስታስተምር ይሰሙሃል። እና እኔ የዛሬ 6 ዓመት ኢቢኤስ ላይ እያየውክ በጣም እወድሃለሁና ደስ ይለኛል። እና ስቴዲዮም ላይ መጥተህ የኤርትራ ስቴዲዮም ላይ እያገለገልክ፣ የኤርትራ ስቴዲዮም ላይ እያገለገልክ ህዝቡ ከደጅ ሲገባ ነው ማየው፣ እየተሯሯጠ ሐዋርያው ዘላለም መጣ፣ ሐዋርያው ዘላለም። እና አዲስ አበባ ከመጣው በኋላ ረጅም ጊዜ ፈጀብኝ አሉ። ዘላለም ስላቸው ይዘውኝ የሆነ ሰው ጋር ሲሄዱ መጨረሻ ላይ ወንድም ጋር ወሰዱኝ። ሳየው አይ ይሄኛው አይደለም ዘላለም ዘላለም የሚባለው ብለው አመጧቸው እና ጸለይኩላቸው። አምናለሁ ልጃቸውን ያገኛሉ። ጌታ መልካም ነው።
እግዚአብሔር መልካም ነው። So አንድ ጊዜ ለኤርትራ እንጸልይ። Revival እኛ ጋር ብቻ አይደለም የሆነው፣ እዛ ምድር ላይ revival ይሆናል። የሁሉ ነገር revival ይሆናል። የመንፈስ revival ይሆናል። የኢኮኖሚ revival ይሆናል። ወገኖች፣ ኤርትራውያን ክርስቲያኖች በብዙ መከራ ውስጥ ነው ያሉት የነበሩት። እግዚአብሔር ይመስገን የእኛ አገር በፍቅር ከነሱ ጋር መተሳሰር ከጀመረ በኋላ፣ በዚህ አጋጣሚ አንድ ራእይ ልንገራችሁ። ኢትዮጵያና ኤርትራ የተለያዩ ጊዜ ሲለያዩ ያው በሪፈረንደም በምናምን ተብሎ ነው። ገና ልጅ ነበርኩኝና ጌታ አንድ አዘንኩኝ። እኔ ኤርትራ በመለየቷ ከኢትዮጵያ ማለት ነው አዘንኩኝ። ከዛ ጌታ በጽድቅ ይታረቃሉ በፍቅር አለኝ። የእውነቴን ነው ማወራችሁ። አሁን አይደለም እኮ፣ አገልግሎት ሳልጀምር ነው እኮ የምላችሁ። አገልግሎት ሳልጀምር። ከዛ በኋላ ጦርነት ደግሞ ሲነሳ አየሁኝ። ጦርነት ሲነሳ እና ጦርነቱ ሳይጀመር ጦርነት አይቼ፣ የሚገርማችሁ ጦርነቱን ያየሁት እንትን ቃለ ሕይወት ቤተ ክርስቲያን ኮልፌ የሆነ የጸሎት group ጠርቶኝ አዳር አገልግያቸው ቢሮ ውስጥ እረፍ ላርፍ ገብቼ ሌሊት ነው ያየሁት ማለት ነው። ኮልፌ ቃለ ሕይወት ቤተ ክርስቲያን ውስጥ ሆኜ ጦርነት ተነስቶ አየሁና ከኤርትራ ጋር ኃይለኛ ጦርነት አየሁ። ከዛ አሁን ደግሞ ልንዋጋ ነው በኢየሱስ ስም እያልኩኝ መጸለይ ጀመርኩኝ ማለት ነው። ጌታ እንደገና አስታወሰኝ ማለት ነው። በፍቅር በነጭ ፕላስተር እንደዚህ ሲለጠፍ አየሁኝ ማለት ነው። በነጭ ፕላስተር። ወገኖቼ፣ አንድ አገር መሆን ማለት አንድ አገር ኢትዮጵያ መሆን ማለት አይደለም። አንድ አገር መሆን ብዙ ትርጉም አለ። ኢየሱስ ጌታ ነው። ግን አንድ ሕዝብ መሆናችንን እነኚህን ልጆች አይታችሁ ማወቅ ትችላላችሁ። አንድ እንሆናለን ማለት ግን እንደ አንድ ሕዝብ ማሰብ እንችላለን። እንደ አንድ ሕዝብ መስራት እንችላለን። ኤርትራ መልካም ነው። እስኪያምኑ ያስቸግሩሃል እንጂ ካመኑ በኋላ ጥሩ ሕዝብ ናቸው። እውነቴን ነው። እስኪያምኑ ያስቸግራሉ፣ ካመኑ በኋላ ግን ጥሩ ነው። የአቋም ሰዎች ይሆኑልሃል። ኤርትራ እህት ሀገር ናት። ምን አለ አንድ አሜሪካዊ መጥቶ ሲያገለግል እንዲህ አለ፣ በቅርብ ጊዜ ውስጥ አለ፣ ከዛሬ 6 ዓመት በፊት ይመስለኛል። በቅርብ ጊዜ ውስጥ ታናሽየው እህትና ታላቅየው እህት ይታረቃሉ አለ። እና ያው በቅኔ ነው ማውራቱ ነው። እና ታናሽና ታላቅ እህታማዎች ይታረቃሉ። ማንም ሰው አይገምትም ያን ጊዜ እንታረቃለን ብሎ። ሲታረቁም የመጀመሪያው ኤርትራውያን ተሻግረው ወደ ኢትዮጵያ ይገባሉ። እርቁ ከነሱ ነው የሚጀምረው። ከነሱ ነው የሚጀምረው ማለት political እርቁ አይደለም፣ የህዝብ ትስስሩ። ይገባችኋል የምለው? So እኛ ገና ኤርትራ አልሄድንም። ብዙ ሰውም ኤርትራ አልሄድም ለማየት ምናምን፣ ዝም ብሎ famous famous ኡ ነው የሄደው። ብዙ ሰው ፍርሃት አለበት አይሄድም። ግን የኤርትራ ህዝብ እቤት ሆኗል። በጣም ብዙ ሰዎች፣ እኔ ብዙ ማውቃቸው ወዳጆች አሉኝ፣ አዲስ አበባ የሚኖሩም የተለያየ ከተማ የሚኖሩ፣ የኤርትራ ህዝብ ተሻግሮ ገብተዋል። ኢየሱስ ጌታ ነው። አሁን ደግሞ እኛ ተሻግረን እንሄዳለን። አሁን ዱባይ ከመሄድ ምጽዋ መሄድ ይቀለናል፣ በቅርብ ጊዜ ውስጥ ማለት ነው። የእውነት ማለት ነው። ከኤርትራውያን ጋር መስማማት ለእኛ መልካም ነው። ማንም ሰው በህብረት ውስጥና አንድነት ውስጥ ኪሳራ የለውም። ለኤርትራ እንጸልያለን። ተንበርከኩ እናንተ። My Father ሻዴጌሌ ቫላባማላሴንኬቴኬሬስ ሬፈበሌኬሌ ፋዳጋላስ። ሌቫላማንዶ ሌቬሌ። ጌታ ሆይ፣ እንደ ሕዝብ በኢየሱስ ስም በፊት ይዘናቸው እንቀርባለን። ማንኛውንም እስማኤላዊ መንፈስ ከምድራቸው ላይ ሰበር። ማጋዳጋዳጋስ ቬሜሌ ካላቫዳጋላቫባባባስ ቶሎቦዶጎስ ማሸበኬሌ ማዲያላ ጋዳጋላባስ አሬ ቬሜሌ ጎዶጎሎቦስ ካቴላ ቫዳጋላስ። ቀንበር የሆነውን ነገር ሁሉ ከዚያ ምድር ሰበርን። አጋንንታዊ የሆነውን ነገር ሁሉ ከዚያ ምድር ሰበርን። በደም የረከሰውን ምድር በኢየሱስ ደም ኪዳን አነጻን። በጌታ በኢየሱስ ስም ሰማያት በላያቸው እንዲከፈቱ እንጸልያለን። የጨለማ ድባብ እንዲገፈፍ እንጸልያለን። ጌታ ሆይ፣ ፍቅርን፣ ሰላምን፣ አንድነትን በኢየሱስ ስም በመካከላቸው አድርግ። በጌታ በኢየሱስ ስም economical ለውጥ በላያቸው ላይ ይምጣ። የአስተሳሰብ ለውጥ በላያቸው ላይ ይምጣ። ሞላኒማ አናማጉዶሎ ኮፓላሬሴ ቪሌላ ሪዲ ኬሌ ቬሌ ማክሬዲያስ አይባሌሮ ሜኔ ሞሊጋሌ ቫላ ማሬሎኪ ሜሌ ጎሎ ቮሎ ጎሎቦስ። ጌታ ሆይ፣ ልጆቿን አስብ። የምድሪቱ ልጆች በዓለም ሁሉ የተበተኑትን በጌታ በኢየሱስ ስም አስባቸው። ልባቸውን ወደ አገራቸው ቀስቅስ። ለመልካምነት ይተባበሩ፣ ለአንድነት ይተባበሩ፣ ለመልካም ሥራ እጃቸውን ያበርቱ። ከመሪዎች ላይ መጋረጃን ገፈፍኩኝ፣ ክፉን ሐሳብ አስወገድኩኝ። ፍቅርና ርኅራኄ ይግባባቸው። ፍቅርና ርኅራኄ ይግባባቸው። ተራራው ምድሩ ይለምልም። እጃቸው ላይ ያለው ተፈጥሯዊ ሀብትን ዓይናቸው ተከፍቶ ማየት ይቻሉ፣ መጠቀም እንደሚችሉ ይግባቸው። ጌታ ሆይ፣ በዓለም ዙሪያ ባለው መልካቸው ላይ ለውጥ አምጣ። Politically ለውጥ አምጣ። የመልክ መታደስ ይሁን። ሰላማዊ ምድር ትሁን። በሰላሟ ትታወቅ። በሰላሟ ትታወቅ። በኢየሱስ ስም ኤነማናማስ ረፍት ይሁንላቸው። በዚህ ምድር ያው የምታወርደው መንፈስ በዚያም ይውረድ። በዚህ ምድር የሚሆነው ልማት በዚያም ይሁን። በዚህ ምድር የሚሆነው ፍቅር በዚያም ይሁን። በዚህ ምድር የሚሆነው ንጋት በዚያም ይሁን። በኢየሱስ ስም የተባረኩ ይሁኑ። አሜን። ሃሌሉያ። ጎይታ ሰናይ እዩ። Good. ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ እሳት ይነካሃል። እሳት ይነካሃል። እሳት ይነካሃል። እስኪ እጅህን አንሳና ለአንድ ደቂቃ ጌታ ሆይ፣ ዛሬ ወደ ምድር ሁሉ የሚሄድ እሳት ይቀጣጠል፣ እሳት ይቀጣጠል፣ እሳት ይቀጣጠል፣ እሳት ይቀጣጠል። The power of the gospel፣ የወንጌል እሳት፣ የፍቅር እሳት፣ የመልካምነት እሳት፣ የወንጌል እሳት ይግባባቸው። የወንጌል እሳት ይግባባቸው። የወንጌል እሳት ይግባባቸው።
ወንጌል ነው እሳት። ጌታ ሆይ ወንጌል ነው እሳት፣ ወንጌል ነው እሳት። ሻዱ ካራማዱ ጎሎ ቦኮሎ። እኔ በሉ እስኪ የክርስቶስ ትንሣኤ ምስክር ነኝ፣ ምስክር ነኝ። አፍን ከፍተህ ጸልይ። ጌታ ሆይ ያንተ ምስክር ነኝ፣ የመንግስት ምስክር ነኝ፣ የስልጣን ምስክር ነኝ፣ የኃይል ምስክር ነኝ። ጌታ ሆይ መመስከር እፈልጋለሁ በኃይል፣ በኃይል። ወንጌልን የምመሰክረው በኃይል። ወንጌልን የምመሰክረው በኃይል። ተናገር። በኃይል ወንጌልን መመስከር እፈልጋለሁ። በኃይል ጌታ ሆይ በኃይል፣ በኃይል፣ በኃይል ነው መመስከር የምፈልገው። በኃይል፣ በቃል አይደለም፣ በወሬ አይደለም፣ በኃይል፣ by the power። ሎቬ ሜሌጋላቫዲያ ላጌላ ቫጋዳጋላባሲያ። የእግዚአብሔር መንግስት የኃይል መንግስት ናት። የኃይል መንግስት ናት። የእግዚአብሔር መንግስት የኃይል መንግስት ናት። የኃይል መንግስት ናት። ሻዶ ጋሊ ቫራዲያ ለገደገ። የእግዚአብሔር መንግስት የኃይል መንግስት ናት። ወንጌል የኃይል መንግስት ነው። ወንጌል የኃይል ወንጌል ነው። የኃይል ንገረው ለጌታ። ጌታ ሆይ ኃይልህን መግለጥ ፈልጋለሁ። ኃይልህን መግለጥ ፈልጋለሁ። ኃይልህን መግለጥ ፈልጋለሁ። ኃይልህን ጌታ ሆይ መንግስትህን፣ ስልጣንህን፣ ስልጣንህን በአብ ቀኝ ያለህን። አሜን። ዛሬ ጉድ የሆነ ነገር ነው ማስተምራችሁ። እውነቴን ነው የምነግራችሁ። ወንጌል እንደዚህ ነው እስክንል ድረስ ነው የምንማረው። በመጀመሪያ ግን የወንጌል ኃይል የሚሰራ እንደሆነ ሁለት ምስክርነት እንሰማለን። ብሩክ እና ከሻሸመኔ ያለው እና ቅድም ወንድማችን መጥቶ እኔ ጋ ዘር ሊሰጥ መጥቶ Apostle በጣም ነው መወድህና ብዙ ነገር ነው የሆነልኝ ብሎ ትንሽ ከመጀመሪያ ጀምሮ ማውራት ጀመረና ቆይ አይምሮን አዘጋጅና ትመሰክራለህ ብዬው ነበር። እሱ ደግሞ አሞት ባለፈው አመት በጣም በጣም ታሞ፣ ያው ፓስተር ስለሆነ በእያንዳንዱ እንቅስቃሴው ላይ እከታተለው ነበር የነበረውን ነገር ማለት ነው። እና ጠዋት ወንድማችን ሲመሰክር ጋምቤላ ልከነው ነው ፓስተሩ፣ እዛ ጋምቤላ ነው የታመመውና ወንድማችን ሲመሰክር ቾምቤ እንዴ እኔም እኮ ድኛለሁ ለምን አልመሰክርም አለኝ። እሺ ትመሰክራለህ አልኩትና እስኪ የሆነውን ነገር።
ስሜ ብሩክ ይባላል። ጋምቤላ አጥቢያ ተልእኮ ለትውልድ ነበር ማገለግል የነበረው። አመታዊ አዋጅ እዚህ 2013 መጥቼ ከተመለስኩ በኋላ መስከረም 6 ላይ እየጸለይኩ ነበረ። ቤት እየጸለይኩኝ 4 ሰዓት ከምናምን አካባቢ ላይ ጌታ በር ክፈትና ውጣ አለኝ። ለምን እንደምወጣ አላቅም። ከፍቼ ወጥቼ ስመለስ አተረፍኩ አለኝ። ከዛ እዛው ተንበርክኬ እየጸለይኩ እያለ ሞት በቃ እንደዚህ መጣ ማለት ነው ላይ ላይ ይሄ እግሬ ተንሸራተተ፣ ልቤ በቃ ከዚህ በላይ ነው የሚሰራውና ልጆች እዛ የነበሩ ልጆች ነበሩና በቃ አንድ ነገር ማሰብ ጀመርኩኝ። እግዚአብሔር ከላከኝ እዚህ ጋር የኔ ፍጻሜ አይደለም፣ የኔ ፍጻሜ ይሄ አይደለም፣ ስራ ልሰራ ነው የመጣሁት ብዬ እንትን ማለት ጀመርኩ ማለት ነው። ከዛ ሆስፒታል ከጎረቤት ሄደው ባጃጅ ጠርተው ወሰዱኝ ማለት ነው። ሲወስዱኝ መረመሩ መረመሩና ኦክሲጅኔን ሲያዩ ሙሉ ነው፣ ሁሉ ነገር ሲያዩ ሙሉ ነው፣ ግራ ገባቸው ማለት ነው። ከዛ ማስታገሻ መድኃኒት በዚህ ሰጡኝ ማለት ነው። ምናልባት ርቦት ይሆናል፣ አገልጋይ ስለሆነ ስለሚያውቁኝ አገልጋይ ስለሆነ ርቦት ይሆናል ብለው የግሉኮስ እንትን ሰጡኝ ማለት ነው። እዚህ ጋር
አገልጋይ ይርበዋል ማለት ነው እዚህ ሀገር።
እሺ።
ከዛ ጨጓራውንም ነክቶት ይሆናል ብለው ሲሚትሪን የሚባል መድኃኒት ሰጡኝ። ልክ እሱን ሲሰጡኝም ምንም አልለቀቀኝም ማለት ነው። ከዛ አንደኛው ነርስ በጌታ ነው እና ሙሉ ወንጌል አገልጋይ ነው። ብትሄድም እኮ ወደ ጌታ ነው የምትሄደው፣ ምን ያስፈራሃል አለኝ መጥቶ ማለት ነው። እና አይ እኔ እሱን አውቃለሁ፣ ግን እዚህ ጋር መጨረሻ አይደለም እያልኩ በውስጤ አስባለሁ ማለት ነው። ከዛ መጨረሻ ላይ አዩኝና ሕክምናውን መስጠት አይችሉም እነሱ፣ ግራ ገብቷቸው ጨንቆት ይሆናል አሉና መድኃኒት አዘዙልኝ ማለት ነው። ጠዋት ላይ የምን መድኃኒት ነው የሚያዙልኝ ብዬ መድኃኒቱን ስገዛ ሲሄድ አይ የጭንቀት መድኃኒት ነው ሰው ሲያመው የሚሰጠው ብለው ወር ከምናምን መወስደው መድኃኒት ሲሰጡኝ ይሄንንማ አልውጥም አልኩኝና ሽንት ቤት ጣልኩት ማለት ነው መድኃኒቱ። ከዛ ቀጥታ ከዛ በፊት ግን ያልነገርኳችሁ ለ apostle 9 ሰዓት ላይ ደወልኩለት ማለት ነው ሌሊት። በጣም ሲጨንቀኝ በቃ ነፍሴ እዚህ ጋር ስደርስ 9 ሰዓት ላይ ስደውልለት apostle ጸለየልኝ ማለት ነው። የጸለየልኝ ነገር ምንድን ነው? በላይ ላይ የሰሩት መሳሪያ ሟርትም ቀስታቸውን ሰብሬ ያለው አለ። እና እሱ ካለ በኋላ already ከሆዴ ውስጥ ወደ ሽንት ቤት ሄድኩኝ ማለት ነው 10 ሰዓት ተኩል አካባቢ ላይ። ከዛ በጣም አደገኛ ሽታ ያለው ነገር ወጣ። ያኔ ለቀቀኝ ማለት ነው። ከዛ በኋላ እሱ ከጸለየልኝ በኋላ ጊዜ ቀየረና ልክ እየሄድኩኝ አብሬያቸው ከነበርኩት ሰዎች ጋር እየሄድኩኝ መራመድ አቃተኝ ማለት ነው። ከእንደገና ማለት ነው እግሬ ፍርግርግርግርግ አለብኝ፣ መተንፈስ አልችልም፣ መራመድ አቃተኝ። ከዛ ደወልኩኝ አሁንም ማለት ነው ለክልል ፓስተሩ ደወልኩለት። ስደውልለት ለ apostle ም ደወልኩ ከዛ በፊት። ከዛ ቶሎ ውጣ ልቤን ነው የሚያመኝ በቃ። ከዛ በ plane ወጣው ማለት ነው ከጋምቤላ። ከዛ ልክ እዚህ አዲስ አበባ ላይ ስመጣ የክልል ፓስተሮች እግዚአብሔር ይባርካቸው ተቀበሉኝ ማለት ነው። ተቀብለውኝ ወደ ላንድማርክ ሆስፒታል ወሰዱኝ ማለት ነው። እና የሚሰማኝ ልቤን ነው። በጣም በቃ መራመድ አልችልም። እነ ፓስተር ሱራፌል አይተውኛል ስመጣ ማለት ነው። እና በቃ ግራ ገባቸው። ሲመረምሩኝ ምንም ነገር ውስጤ የለም፣ ግን ውስጤ ህመም አለ፣ ያመኛል፣ ጀርባዬ ይቃጠላል፣ እግሬ ይቃጠላል፣ ማይቃጠል ቦታ የለም። ከዛ አሁንም in case የጨጓራ ህመም ነው እያሉ እነሱ መድኃኒት ይሰጡኛል ማለት ነው። ከዛ ሁለት ዶክተሮች የመጀመሪያ ዙር ላይ መጣላት ጀመሩ ማለት ነው። ይሄን መድኃኒት ለምን ትሰጪዋለሽ? ይሄን መድኃኒት ማን የሰጠ ማለት ጀመሩ ማለት ነው። ከዛ አየኋቸው፣ እሱን እንትን አልኩኝና ሁሉም ምርመራ ተሰራ። ከዛ በፊት ግን የምነግራችሁ ነገር ይሄ ሁሉ ሲሆን አንድም የሆነ የሕክምና ብር ከኪሴ አይደለም የወጣው፣ ከ apostle ኪስ የወጣ ብር ነው ስታከምበት የነበረው። እኔ እንደዛ ጭንቅ ውስጥ ሆኜ ሰዎች ይነግሩኛል፣ ለቴሌቪዥን ክፍያ የሚሆን ዶላር ያልተመነዘነ ዶላር ነው ተዘርዝሮ የታከምኩበት ማለት ነው። እና በጣም ውድ ክፍያ ነበር ሲከፈል የነበረው፣ ያ ነበር ሲሆን የነበረው። ከዛ መድኃኒት ለአንድ ወር የሚሰጥ መድኃኒት ሰጡኝና ተመልሼ ገባው ማለት ነው። ተሻለኝ፣ ለቀቀኝ። ተመልሼ ወደዛው ከተማ ተመልሼ ገባው ሁለተኛ ጊዜ ማለት ነው። ከዛ የሆነ ቀን ላይ አገልግዬ እየተመለስኩ እየመጣው እያለ መንገድ ላይ ያው presence መጣና ያዘኝ ማለት ነው። ይዞኝ በቃ ባጃጅ ውስጥ ገብቼ ባጃጅ ውስጥ የሐዋርያው ዳንኤል church አለና እዛ እስኪያደርሰኝ ነው የሰጠሁትን ሳንቲም እንኳን መልስ አልተቀበልኩትም ባጃጁ። ከዛ የሆነ ቦታ ላይ ስደርስ እዚህ ጋር እንደዚህ በቃ ያዘኝ፣ እንደዚህ አድርጎ ሰው አንቆ እንደሚይዝ ሞት ማለት ነው። እንደዚህ ይዞኝ እያገለገሉ ነበረ ፓስተር እያገለገሉ አዩ። ይሄማ ፍላጻ ነው ብለው መጸለይ ጀመሩ። አሁንም ስራዬን ቀጠልኩ ማለት ነው። እንደዚህ እየሆንኩኝ አገለግላለሁ። ሰው ግን አያውቅም ይሄንን እኔ መታመሜን ምን ማለቴን አያውቅም። አገለግላለሁ፣ ቀጥላለሁ፣ እሄዳለሁ ማለት ነው። እና ሶስተኛ ጊዜ እንደዚህ ሆንኩኝ። ሶስተኛም ጊዜ ይሄው presence መጥቶ ያዘኝ ማለት ነው። ከዛ ህልም አየሁ። ህልም አይቼ ወሊሶ ተዘዋውሬ ከመጣሁ በኋላ ህልም አይቼ ለ apostle ደወልኩለት። እንደዚህ እንደዚህ አይነት ህልም አይቻለሁ። ያየሁት ህልም ስሞትና በቃ ሆስፒታል ገብቼ ሞቼ ነው ያየሁት። ከዛ ለ apostle ስደውልለት apostle አየና እግዚአብሔር የሚቀይረው ሀሳብ የለም ከሰማኝ በኋላ እና በአንተ ላይ የሚቀይረው ሀሳብ ስለሌለ ሰይጣን ሊያሳምን ፈልጎ ነው፣ ወጥመድ ተሰበረ ብሎ ጸለየልኝ ማለት ነው። ከጸለየልኝ በኋላ በጣም የሚገርማችሁ ከዛ በኋላ case ኡ ታወቀ ማለት ነው። በጣም ጨጓራዬ high የሆነ አሲድ ያመነጫል። ሲያመነጭ መድኃኒት መቆጣጠር አይችለውም። አሲዱ ይመጣል፣ ልቤ ጋ ይመጣል፣ ሳምባዬ ላይ ይመጣል፣ ኩላሊቴ ላይ ይመጣል፣ ጉበቴ ላይ ይመጣል። በቃ በአእምሮ መቆጣጠር የማትችሉት ህመም ነው የሚሰማው ሲሰማችሁ ማለት ነው። እና 5 ወር እንቅልፍ አልተኛውም። ምበላውም እንትን ምለውም ግን ልመሰክርላችሁ የፈለኩት አራተኛ ወር ላይ ትላንትና apostle ሲያጸልይ ካያችሁ ጠዋት ላይ የጌታ እራት እየሰጠ እጅ እየጫነ ነበረ። አራተኛ ወር ላይ እንደማልሞት እርግጠኛ ሆንኩኝ ማለት ነው። ለምን ብትሉ ትላንትና ሲያደርግ የነበረውን ነገር አራተኛ ወር ላይ ጌታ በህልም አሳይቶኛል። በቃ የጌታ እራቱን ሰጠኝ ማለት ነው። አምጥቶ ስጋውን ባርኮ ልክ እዚህ ሲደረግ እንደነበረው ማለት ነው። ከዛ ሰይጣን ደግሞ ያው ተንኮለኛ ነውና ትላንትና ልወስድ ስል አይምሮ ላይ ያጠፋብኝ ማለት ነው። ከወሰድኩ በኋላ ግን እዛ ጋር ቁጭ ብዬ አስታወስኩት እና አሁን ማልበላው ነገር የለም። አሁን በርበሬ በላለው፣ ስጋ በላለው፣ ሁሉንም ነገር በላለው። እዚህ ከመጣው ጊዜ ጀምሮ ተኝቼ እያደርኩ ነው ያለሁት እና እግዚአብሔር ሕያው ነው። እዚህ እየተደረገ ያለው ነገር በግምት አይደለም፣ በመንፈስ ነው እየተሰራ ያለው እና ይሄ ነው እየሆነ ያለው እና ይሄን ለመመስከር ነው።
Amazing ነው። ሃሌሉያ! ደስ ብሎኛል። በጌታ በኢየሱስ ስም ባንተ የጀመረውን ይጨርሳል። ትበቀለዋለህ። በ revival ኡ ዋና ፍላጻ ትሆናለህ። ብዙዎችን ከሞት ትታደጋለህ። ሙታንን ታስነሳለህ። በኢየሱስ ስም የሞት ኃይል በላይህ ላይ ተሰብሯል። የሞትን ጉልበት በስፍራ ሁሉ ትሰብራለህ። በኢየሱስ ስም ባርኬሃለሁ።
ስሜ ያሬድ ማርዬ እባላለሁ። የምኖረው ሻሸመኔ ነው። የማገለግለውና የምገለገለው በተልእኮ ለትውልድ ነው። የሆነልኝን ለመናገር ነው የመጣሁት። በጣም የሚያሳዝን ህይወት ነበረ እና እዚህ ራእይ ስገባ፣ ወደዚህ ራእይ ስመጣ እኔ ህልም አይቼ ነው የመጣሁት። ያየሁትም ህልም ከዛ በፊት በጣም በብዙ ችግር ውስጥ ነበርኩኝ። የዚህ ዓለም ችግር ማለት ነው። Financially በጣም ነገሬ ሁሉ የተመታ ሰው ነበርኩኝ። ብዙ ነገሬ እንትን ያለ ሰው ነበርኩኝ እና ወደዚህ ራእይ ስመጣ apostle ን ነው በህልሜ ያየሁት። ልመጣ ስል ጓደኞቼ በእርግጥ እዚህ church ላይ ያገለግሉ ነበር እና ምን ያለው እኔ እስር ቤት ነው ያለሁት። የእስር ቤት እንትን ታውቃላችሁ፣ ይሄ ፍርግርግ ነገር ነው። በዛ ውስጥ ነጭ ሱፍ ለብሶ ማለት ነው። የዛን ጊዜ የሚለብስ ነበረ በድንቅ ዓመት አካባቢ ማለት ነው። እና የሚገርም በጣም ብናገረው ብዙ ነገር ነው። ብዙ ዕዳ ነበረብኝ። ብዙ የገንዘብ ዕዳ ነበረብኝ። እዛ ከተማ ላይ መቆም አልችልም ነበር። እንደገናም ደግሞ የሆነ ከኛ ቤተሰብ የሆነ እርግማን የሚባል ነገር አለ። ካፒታላችሁ እያለ እንደዚህ 80,000 ምናምን ሌላው ሚሊዮን ሊመጣ ሲል ይመታል። ይሄ እርግማን ነው ብሎ ነግሮን ነበርና ሲያጸልየን ነበር። እና ይሄ ነገር ወደ አእምሮ መጥቶ ማለዳ ጸሎት አንደኛ ሆኜ ተሸልሜያለሁ በሻሸመኔ ከአሁን በፊት ማለት ነው። እና ከዛን apostle ጸልይልኝ ወደዚህ ራእይ።
ነጭ ለብሼ መሀል የገባህባትን ተውና
አይደለ ነጭ ለብሰ እጄን ይዞ ማለት ነው። ከዛ ከእስር ቤት እንደዚህ ፍርግርግ ያለ ነገር ነው። እንዲህ ፐርሰኔ ምንም ሳይበጣጠስ በቃ ይዞኝ ከዛ እስር ቤት አወጣኝ። ከዛ ወዲህ በቃ እኔ ፍርሃት ከኔ ጠፋ። እዛ ከተማ ላይ ለመሄድ በጣም እፈራለሁ። ያየኝ ሁሉ በቃ የሆነ ነገር የሚያደርገኝ፣ የሚያሳስረኝ፣ የሚደበድበኝ ነበር። ከዛን ቀን በኋላ ፍርሃት ከኔ ተወገደ። ቀና ብዬ መሄድ ጀመርኩኝ። እንደገና ደግሞ ያ የነበረ ዕዳ ሁሉ ተከፍሎ ማለት ነው።
ያ ሁሉ ዕዳ ተከፍሎ ክብር ለእግዚአብሔር ይሁን። እና እኔ እዚህ church አሁን እዛ ከተማ ላይ እንደ ትልቅ ሰው ነው የምታየው፣ ከፍ አድርገኝ።
አሜን።
እና ብዙ የሆነልኝ ነገር አለ እዚህ ራእይ ውስጥ ማለት ነው። ከብዙ ነገር ማምለጥ ይችላል። ብዙ ሰዎች አሁን እዚህ ራእይ ውስጥ እንኳን ከሌላችሁ የምነግራችሁ ነገር ቢኖር እዚህ ራእይ ውስጥ ሁኔታው እያለ አንገት መድፋት የለም።
አሜን።
እኔ በጣም የሚገርመኝ ጸልይልኝ apostle በቃ ከዛ በኋላ ይገርማል። አይ አብሬ ሰራተኛ መሆን ነው የምፈልገው ስለው ለረጅም ሰዓት ነው የጸለየልኝ። በጣም አይረሳኝም። እና ጓደኞች ነበሩ፣ usher ጓደኞች ነበሩኝና የሆነ group ነበርን እና በጣም ገረማቸውና አንተ apostle እኮ ለአንተ ረጅም ሰዓት ነው የጸለየልህ አለ። ሲጸልይልኝ የሚገርማችሁ የዛን ቀን ከልቤ ብን ብሎ እየወጣ አእምሮዬን ደግሞ ትቶኝ የሚወጣ ነገር ነበር።
አሜን።
እሱ በጸለየልኝ አመት በዛን ዘመን ወደ 700-800 ሺህ ብር ማለት ከአንድ ሰው ቢሆን ጥሩ ነው፣ ከተለያየ ሰው ነው። እና ያ ዕዳ ተከፍሎ ማለት ነው 2007 2008 የሚገርማችሁ ቀድሞ ከምሰራበት የሚበልጥ በቦታ ስፋት በህንፃው ግንባታ የሚገርም ቦታ እግዚአብሔር አሳልፎ ሰጠኝ። የሚገርማችሁ የማደርገውን ነገር ሁሉ ላደርግ ስል share አደርገዋለሁ፣ ጸልይልኝ ይላል እና apostle ጸልይልኝ እንደዚህ አይነት ሳንቲም እና አለና ይሄን ነገር ልከፍት ነው ስለው እንዴ ጎን ለጎን አለኝ። አይ ሌላ ቦታ ነው አልኩት እና የዛንም ቀን ጸለየልኝ። ነገሩ መልካም ሆነልኝ። በጣም እኔ በተለይ አሁን ደግሞ በቅርብ ጊዜ በዚህ ብዙ ነገር ሆኖልኛል። እኔ ብናገር ብዙ ብዙ ጊዜ ይፈጅብኛል። እዚህ ራእይ ውስጥ ከገባ ወዲህ የተጠቀምኩትን ብነግራችሁ ግፊት የሚባል በሽታ ነበር። እዚህ church አትታመሙም፣ እውነትም አንታመምም። እና ይገርማችኋል፣ ግፊት የለም፣ እንደፈለግኩ ነው በላው። መጨረሻ የሆነልኝ የሚገርም ነገር ማለት ነው። ባለፈው መስከረም ላይ ቢሮ መጥቼ ነበር አንተን ላገኝክ ማለት ነው።
የት አዲስ አበባ ነው?
እዚህ ሐዋሳ።
ሐዋሳ። አዎ አዎ አዎ።
ሐዋሳ መጥቼ መኪና አልገዛህም እንዴ ሲለኝ አይ ደብዳቤ አስገብቼ ነበረ ብሩ አልሞላም፣ ምን አረከው ስትለኝ ጤፍ ገዛውበት እና በቃ አሁን ጤፍ እንዳትገዛ መኪና ትገዛለህ አለኝ። እና ክብር ለእግዚአብሔር ይሁን።
አንጠልጥሎ ነው የመጣው። ጤፍ እንዳገዛ ስለው የሚበላው እንዳይመስል ወፍጮ ቤት ነው ያለውና ይሸጣል እያስፈጨ ማለት ነው።
ወፍጮ ቤት ክብር ለእግዚአብሔር ይሁን። ክብር አሁን ይሄ ለእግዚአብሔር ምኑም አይደለም። ትልቁ ነገር እኔ apostle ን የማመሰግነው በቃ ነገሮችን ሁሉ አቅጣጫ ሁሉ አይናችንን እንዲከፍቶ ነው የሚያሳየን። እኔ በጣም ነው የምወደው በእውነት እኔ ስለ
ያስታውቃል። አስተያየት እኮ ነው።
እና በዚህ አጋጣሚ Seven Spirit ቴሌቪዥንን በጣም ላመሰግን እወዳለሁ። በኮቪድ ሰዓት በዛን ጊዜ ማለት ነው ያን ቴሌቪዥን ነው በቃ የተካፈልነው እና መኪናውንም እግዚአብሔር ሰጠኝ። ማረሳው እዚህ church ፓስተር እስራኤል
ያው ነው።
አዎ ፓስተር እስራኤል እና ናዝራዊ ልክ ከሻሸመኔ ወደ አዲስ አበባ shift ስታደርግ የሆነ ትራንስፖርት ምናምን ብዬ ስላት ምንድን ነው አለችኝ። ዘር ስላት ሞተልህ አለችኝ። እና ሞት ምንድን ነው ሞት ምናምን ነገር ብዬ በጣም ስትል እዛን ፓስተር ዳዊት ምንድን ነው ፓስተር ኩሩቤ ምክትል ፓስተሩ ይመስለኛል ሞተልህ እኮ አለችኝ። እንዲህ ስላት ምን ማለቷ ስል ዘር እኮ ከሞተ ይበቅላል አለችኝ። አሜን። እና እስራኤል በጣም
ያልሞተ ዘር ዳቦ ነው የሚሆነው።
ዳቦ ነው።
አረ ያልሞተ ስንዴ ዳቦ ነው የሚሆነው ወይ ኬክ ነው የሚሆነው። ስንዴው ግን ምድር ላይ ወድቆ ከሞተ ያፈራል። ኢየሱስ ጌታ ነው። ሁል ጊዜ ዘር ስትዘሩ ከሞተ ያፈራላችኋል። ዘርህን ግን ከበላኸው እዳሪ ቤት ትሄዳለህ።
እና ዘርህን አትብላ ብለም አስተምረናል።
አዎ።
ነጋዴ ከሆናችሁ ዘራችሁን አትብሉ ብለናል።
አንዳንዱ አሁን ዝም ብሎ ብድግ ብሎ ንግድ በጀመረ በወሩ መኪና ይገዛል። በመኪና ይንሸራሸራል። ንግድ ጀምረ በወር መኪና አይገዛም። ንግድን ነው የምታስፋፋው። እያስፋፋ እያደክ እያደክ ነው። ነገ መኪና አከፋፋይ ሁሉ ትሆናለህ። ምን አጣደፈ መኪና ለመግዛት? ምንም ያጣድፍ ነገር የለም። አንዳንዱ ወስዶ ቤቱ ይገዛና ቤት ይገዛል። የሆነች ብር አንድ 2 ሚሊዮን 3 ሚሊዮን ሲያገኝ ወስዶ ቤት ይገዛል። ከዛ ቤቱ ውስጥ ገብቶ መኖር ይጀምራል። Make አያረግም። ቤቱ በቃ ንብረት ነው። Make ለማድረግ ብሩ ተንቀሳቅሶ ማምጣት ነው ያለበት። ስለዚህ የተሻለ የምታተርፍበት ነገር ላይ መጀመሪያ ቅድሚያ መስጠት አለበት። 10,000 ብር አግኝተሽ በ9,000 ብር ዝንጥ ብለሽ ምንም ጥቅም የለው። 10,000 ብሩ እንዴት ወደ 20,000 ያድጋል? እንዴት ወደ 15,000 ያድጋል? እሱ ነው ትልቅ ሀሳብ። እሱን እያረግሽ ስትሄጂ ነገ ሚሊየን ላይ ስትደርሺ ታስመጫለሽ ልብስ። ማደግ ያለብህ በሂደት ነው፣ በጥንካሬ ነው፣ ስር እየሰደድክ ነው። ይገባችኋል ምለው? Show ሳይሆን reality ን ነው መከተል ያለብህ። Show ምንም አይጠቅምህም። ወርቅ ለብሰ ብትመጣ ከ2 ቀን በላይ አያዩህም። ሁለተኛው ቀን ላይ ሳይወጥ ኦ ያ ወርቅ ነው እንዴ ብለው፣ ሶስተኛው ላይ ምንም አይሉ፣ አራተኛው ላይ ወርቅ መሆኑን ሁሉ ይረሳሉ። ምን አደከመ? ስለዚህ ማድረግ ያለብህ ራስህን በትክክለኛው ፎርሙላ ማሳደግ ነው። ጌታ ይባርካችኋል። ወንድሜ ተግተ ምን በል፣ እናንተ የሀገሩ ሕዝብ ሆይ ምን በሉ፣ በርቱና ስሩ ነው። ስራ፣ you have to work፣ መስራት ነው ያለብህ። ይህ አሁን እያደገ ነው፣ እያደገ ነው። ጤፍ መግዛቱ ልክ ነበር። እኔ ነኝ ልክ ያልነበርኩት። ግን አሁን ደግሞ መኪና ገዝቷል። ከቪትስ ይሄኛው ይሻላል። ጤፉም ግን አድጎላል። አዎ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ትልቁ ደስ ያለኝ ምንድን ነው? እዚህ ራእይ ውስጥ ማደጌ፣ መኖሬ፣ በኪዳን ውስጥ መኖሬ በጣም የሚገርም ነገር ነው። በዛ ልናገር፣ በአጫሉ ሞት ጊዜ ሻሸመኔ ከተማ ላይ ደረሰ ይታወቃል።
አዎ አዎ።
የሚገርም ነገር ነበረ በዛን ሰዓት ማለት ነው። እኔ ወፍጮ ቤት አለኝ፣ እህል እዛ ውስጥ አለ፣ የሆነ ሳንቲም ካዝና ውስጥ አለ፣ closing ተብሎ ጤፍ ግዢም ስለምፈጽም እና በሚገርም ሁኔታ ኪዳኑን ያዳነኝ። መኖሪያ ቤት አለ። ከዚህ የምንኖረው የነበረው እዚህ ራእይ ስመጣ ወፍጮ ቤት አለች፣ 250 ካሬ ነች። እዛች ጋር የሆነች ቤት ነበረች። ከዚህ በኋላ ግን እዛ አዳማ ቆርቆሮ ቤት ሰርተናል። 500 ካሬ ነው። ከጎን ደግሞ ድርጅቱን አድርገናል። እዛ እንድንኖር አይደለም፣ እኛ ወደ ሌላ shift ለማድረግ ነው። እና ያ ሁሉ ሆኖልናል፣ እግዚአብሔር ይመስገን። በዛ ሰዓት ግን የሚገርማችሁ ነገር በቃ ከተማው ይቃጠላል፣ እዛ ጋር ይቃጠላል። በቃ እኔ እጸልያለሁ፣ ውሃ ይዤ የክርስቶስ ኢየሱስ ደም ነው እያልኩ እረጫለሁ። ባለቤቴም በቃ ትጥቅሽን እንዳትፈች እያልኳት፣ እሷም በጣም በጣም ጎበዝ ኃያል ሴት ነች፣ ከኔ ትበልጣለች apostle።
ሁል ጊዜ ከታላላቅ ሰዎች ጀርባ ጠንካራ ሴት አለች።
እና በጣም ታበረታኝ ነበረ። በቃ የሆነ ነገር እንኳን ሲመጣ አይዞ እንደዚህ በቃ ይሄ ማበረታታት ነገር አለ። አሁን ሴቶች ድጋፍ እንዲሰጡ ለወንዶች እፈልጋለሁ። እና በጣም የሚገርመኝ የዛን ሰዓት በቃ የመጨረሻ ቤቱን ሊያቃጥሉት እዛ አንደኛው ድርጅት ጋር የለንም እኛ፣ እህል አለ ቤት ውስጥ፣ ጤፍ አለ፣ በቆሎ በየአይነቱ እህል አለ፣ ገንዘብም አለ እዛ ካዝና ውስጥ። በቃ እዛ እንደፈለገ ይሁን፣ ስልኬ ዝግ ነው። ግን ከገጠር መጥተው የኔን ቤት እንዲህ ይጠብቃሉ። እዛኛው ደግሞ አንድ ጊዜ መጡ። እኔ እዛኛው ስሄድ እዚህ ሊጠብቅ የመጣ ሰው አለ። እዛኛው የሚገርም ነገር እኮ ነው። በቃ የኔ ነው፣ አይነካም፣ የኛ ነው። እኔ በኪዳን ውስጥ ነኝ። ከዛ አልፎ ምንም አያገኘኝም፣ ምንም ነገር አያገኘኝም። እንደውም እዚህ ተልኮ ከገባው በኋላ፣ እዚህ ራእይ ውስጥ ከተቀላቀልኩ በኋላ የሆነ የማይሆን ድምፅ መስማት አልፈልግም። በንግግር መሃል እረብሻለሁ። እየተነጋገርን የማይሆን በቃ አይምሮ የሚይዝ ነገር፣ የሚያዝል ነገር ግን ነገር ፈልጌም ደግሞ ወንጌል እናወራለን። ስለ ወንጌል ብቻ መጫወት ደስ ይለኛል እዚህ ከገባው በኋላ። እና በጣም Apostle ጌታ ይባርክ። እውነት።
ተባረክ። በናዝሬቱ ጌታ በኢየሱስ፣ ጌታ ሆይ፣ ከመጀመሪያ ጀምሮ አርነት ካወጣኸው ቀን ጀምሮ ዕዳውን ከፍለህለት ስለባረከው፣ ልጆቹን፣ ቤቱን፣ ትዳሩን፣ ስራውን ስለባረክ፣ አይምሮውንም ስለባረክ፣ ሞገስ ስለሰጠኸው፣ ስለጠበቅከው በእውነት አመሰግንሃለሁ። ጌታ ሆይ፣ አሁንም ሞገሱ ይብዛ፣ መወደዱ ይብዛ። የልዑል እጅ በላዩ ላይ ለምስክርነት ትምጣ። ሕያው አምላክ ካንተ ጋር እንዳለ ይታወቅ። ነገርክ በ100 እጥፍ ይጨምር። አሜን፣ አሜን። What is the gospel? ወገኖቼ፣ ወንጌል ምንድን ነው? ወንጌልን የምነግራችሁ ከኢየሱስ ክርስቶስ personality አንጻር አይደለም። ዛሬ እኛ ኢየሱስ ክርስቶስን ከ personality ው አንጻር ስለ ወንጌል እናውቀዋለን። ኢየሱስ በወንጌል ማን እንደሆነ ስለምናውቅ ሮሜ መጽሐፍ ምዕራፍ 1 ላይ ጳውሎስ ሲናገር በስጋ ከዳዊት ዘር ስለተወለደው፣ በቅድስና መንፈስ ከሙታን ምን ያለው የተነሳው፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። ነገር ግን ኢየሱስ ክርስቶስ ለምንና በምን ምክንያት ያንን ዋጋ ከፈለ? ዋጋ መክፈል ብቻ ሳይሆን ጌታ ኢየሱስ ሞቶ ሲነሳ በመነሳቱ ምክንያት የሰው ልጆች ምን እንዲወርሱ ተፈለገ? የሰው ልጆች ወደ የትኛው ክብር እንዲገቡ ተፈለገ? ወንጌል በምድር ላይ ያለ የሃይማኖት ቡድን መጠሪያ ነው ወይ? ሰዎች ወንጌልን የክርስቲያን ሃይማኖት አድርገው ይቆጥሩታል። ወንጌልን ክርስቲያኖች ወይንም ቤተ ክርስቲያን የምትሰብከው የራሷ ሐሳብና አጀንዳ ይመስላቸዋል። አይደለም። ጌታ ኢየሱስ የሰጠውን ማስጠንቀቂያ ስሙ። ሂዱ ለፍጥረት ሁሉ ምን በሉ? ጮክ ብላችሁ በሉ። ምን በሏቸው? ወንጌልን ስበኩላቸው። ምንድነው ወንጌል? ለፍጥረት ሁሉ የሚሰበክ ምንድነው ወንጌል? ታውቃላችሁ፣ ጌታ ኢየሱስ ራሱ ወንጌል ሰባኪ ነው። ራሱ ኢየሱስ። እኛ ስለ ኢየሱስ ነው የምንሰብከው። ዛሬ ትንሽ advance እንድትሄዱ ፈልጋለሁ። ብዙ የምንሰብከው ስለ ኃጢአት ስርየት ነው። ኃጢአት ተሰርየዋል፣ ጌታ ኢየሱስ ከሲኦል ያድንሃል። Brother፣ ኢየሱስ ቤዛ ሆኖልሃል። ኢየሱስ ሞቶልሃል። ኢየሱስ ከሙታን ተነስቷል። ኢየሱስ ከኃጢአት ያነጻል። ንስሐ ግቡ፣ ንስሐ ግቡ። ሰዎች ለምንድን ነው በጣም ደስተኛ ሆነው ንስሐ ገብተው ወደ እግዚአብሔር መንግስት ማይፈልሱት? ለምን አይመጡም? ንስሐ ግቡ ነው የምንላቸው።
ነጥቡ ግን ወዴት ነው የሚመጡት? ወደ ማን ነው የሚመጡት? ራሱ ወንጌል ራሱ በእኛ ዘንድ የምንገልጠው ወንጌል ምን መፍጠር መቻል አለበት? ምን ሲፈጥር ነው ወንጌል ብለን የምንጠራው? ከራሱ ከኢየሱስ ላሳያችሁ። ከብሉይ ኪዳን ጀምሮ ከዘፍጥረት ምዕራፍ 3 ጀምሮ እግዚአብሔር ወንጌል እየሰበከ ነው የመጣው። እግዚአብሔር ለአብርሃም ወንጌል ሰብኮለታል። ገላትያ መጽሐፍ ምዕራፍ 3 ላይ እግዚአብሔር ለአብርሃም ወንጌልን ሰበከለት ይላል። ወንጌል ለአብርሃም ተሰብኳል። ወገኖቼ ወንጌል በነቢያት አፍ ተሰብኳል። ሰው ሁሉ እየተሰበከ እየተሰበከ መጣና ወንጌልን literally ሊቀምሱት፣ ሊቀበሉት፣ ሊይዙት በሚችሉት መልክ ጌታ ኢየሱስ ወደ ምድር መጣ። አሁን ስሙኝ። ኢየሱስ ወደ ምድር ሲመጣ ይዞ የመጣው ነገር ነው ወንጌል። ያንን ነው ወንጌል ብሎ የጠራው። እኛ አሁን እሱን ትተነዋል። የሱን ሐሳብ አይደለም የምንናገረው፣ የሱን power አይደለም የምንሰራው። እኛ ልክ እንደ ብሉይ ኪዳን ሰዎች ቃሉን ብቻ ነው የምናወራው። በማርቆስ ወንጌል ላይ እንሂድና እንመልከተው። የማርቆስ ወንጌል ምዕራፍ 1 ቁጥር 14፣ ማርቆስ ምዕራፍ 1 ቁጥር 14 ላይ መጽሐፍ ቅዱሱ እንዲህ ብሎ ይናገራል። ምዕራፍ 1 ቁጥር 14 እንደዚህ ያለ፣ ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ ዘመኑ ተፈጸመ። ምን እንዳለሰማችሁ? ዮሐንስ ታልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ፣ እስኪ አስቡት፣ ኢየሱስ እንደኛ ወሬ ብቻ ይዞ ቢመጣ ኖሮ፣ kingdom ኡን ይዞ ባይመጣ ኖሮ፣ የ kingdom ኡን መገለጥ ባያሳያቸው ኖሮ፣ የ kingdom ኡን power ባያሳያቸው ኖሮ፣ የ kingdom ኡን life style ባያሳያቸው፣ የ kingdom ኡን ስልጣን ባያሳያቸው፣ የ kingdom ኡን ፍቅር ባያሳያቸው፣ kingdom ኡን ባይገልጠው ኖሮ የሚሰብከው ወንጌል ከነቢያት በምን ይለያል? ነቢያትም እንዲህ ይሆናል ወገኖቼ፣ የእግዚአብሔር መንግስት ትደርሳለች፣ ንስሐ ግቡ፣ ኃጢአት አቁሙ፣ እንደዚህ በሉ ይላሉ። ቃል ነው የሚሉት። ኢየሱስ ግን he bring the kingdom፣ መንግስቱን ነው ይዞ የመጣው። መንግስቱን ነው የገለጠላቸው። የእግዚአብሔር መንግስት በመካከላችሁ ናት። It is not an idea። Idea አይደለም፣ ሐሳብ አይደለም። የእግዚአብሔር መንግስት መሃላችሁ አለ የሚል ሐሳብ no, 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 no። ኢየሱስ ይዞ የመጣቸው፣ ሰዓት ስለሌለን ፈጠን ፈጠን ብዬ የሆኑ የሆኑ ነጥቦች ነው ማሳያችሁ። ዕብራውያን መጽሐፍ ላይ እንሂድ። ምዕራፍ 2። ስለዚህም ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍን፣ አለመታዘዝን ሁሉ የጽድቅን ብድራት ከተቀበለ እኛስ፣ ስሙ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። ምን? እግዚአብሔር እሱ ራሱ እንደፈቀደ በምልክት በድንቅ ነገር በልዩ ልዩ ታምራት መንፈስ ቅዱስንም በማደል አብሮ መሰከረለት። ከሰማይ መጣ። ይሄ ከሰማይ የመጣውን መልእክተኛ ችላ ብንል አናመልጥም፣ አንድንም፣ አናመልጥም። ይሄንን ታላቅ መዳን ችላ ብትሉ ልታመልጡ አትችሉም አለና ቀጥሎ እንደዚህ አለ። አንድ ነገር ይግባችሁ አለ። ሲነገራችሁ እንደ ቃላት እንደ መልእክት ብቻ አልተነገራችሁም። እግዚአብሔር ከሱ ጋር አብሮነቱን የሚገልጡ ጉዳዮች በወንጌል ውስጥ ይገልጥ ነበረ። ወንጌል ባዶውን ከሆነ ሰው አያድንም። ወንጌል ባዶውን ከሆነ ምስክርነታችን ውሃ አያነሳም። ወንጌል ባዶውን ከሆነ ሃይማኖት ነው የሚሆነው፣ ንግግር ነው የሚሆነው። ወንጌል ግን በምስክር ከሆነ እንዲህ ይሆናል። እግዚአብሔር እሱ ራሱ እንደፈቀደ በምልክት፣ በምን ከጎን ላለው ሰው ምልክት በለ፣ በሕይወት ታያለህ በለ። ምልክት ማለት ምን ማለት ነው? Sign ይለዋል። Sign ማለት አንድ ነገርን አመላካች ሆኖ ስለዛኛው ነገር ሊናገር የሚችል supernatural manifestation ማለት ነው። ጌታ ኢየሱስ አንድ ነቢይ በቀደም ዕለት ከአውሮፓ ደወለልኝና ምን አለኝ? ዘላለም ሶስት ነገር ታደርጋለህ። እነኚህን ሶስት ነገሮች ጌታ ስላንተ አሳይቶኛል። አንደኛ የሚያጠራ እሳት መጥቷል። እንደ ሌሎቹ እሳት አይደለም፣ ይሄኛው ማጥራት ነው ስራው አለ። ያጠራል አለ። የተለየ ነገር ነው አሁን የሚሆነው አለ። ለዚህ ነው ስንሰራ የነበረው ነገር። ሰውየው እሁድ ማታ ነው ያናገረኝ። By the way እሁድ ማታ ነው የነገረኝ። እኔ already ተዘጋጅቼ ነው የመጣሁት። ተዘጋጅቼ መምጣቴን የምታውቀው already በቴሌቪዥን ተቀርጬ እኛ እዚህ እየጸለይን ቴሌቪዥን ላይ የተቀረጽኩት ናዝሬት የተቀረጽኩት ይተላለፋል። እዚህ የጸለይነው ሁሉ እዛ የጸለይኩላቸው ነው። እያንዳንዱ ቀን ላይ እዚህ ያልመጡ ሰዎች ቴሌቪዥኑ ላይ አብረውኝ ሲጸልዩ ከነበሩ ያውቁታል። እኩል ነው ከኛ ጋር በአንድ ርዕስ የጸለዩት። እና እሁድ ማታ ሲነግረኝ የመጀመሪያው እሳት ያጠራል አለኝ። ሁለተኛው አለኝ፣ ሁለተኛ የማድቤት ቃል ኪዳን አካል መያዝ ይጀምራል አለኝ። ማድቤት ውስጥ ነው ይሄ ራእይ የተጀመረው። የዛሬ 27 ዓመት 26 ዓመት እግዚአብሔር ይናገረን የነበረው 25 ዓመት ከተመሰረትን ነው። 25ኛ ዓመት ምስረታ በዓል ተልእኮ ለትውልድ የሚል church found ካረግን መስከረም 1። ኢየሱስ ጌታ ነው ወገኖቼ። ሶስተኛ አለኝና ወንጌልን ስበክ ብለዋል ጌታ አለኝ። ምንድነው ታዲያ ዘላለም እስካሁን የሚሰብከው ትሉኝ ይሆን? ምንድነው ዘላለም የሚያወራው እስካሁን የሚናገረው ምንድን ነው? ዛሬ አብራችሁኝ ወንጌል እንድትሰብኩ እፈልጋለሁ። ጎዳና ላይ መውጣትና መናገሬን አይደለም ወንጌል የሚለው ጌታ። ጌታ ወንጌል የሚለኝ ይሄንን ነው። You have to bring out the kingdom. የእግዚአብሔርን መንግስት መግለጥ ጀምር። የእግዚአብሔርን መንግስት መመስከር ጀምር። የእግዚአብሔርን መንግስት መመስከር ማለት ማሳየት ጀምር፣ ማውራት ጀምር፣ ማድረግ ጀምር፣ ማስቀመስ ጀምር። ካታ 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 ካታ። ጌታ ኢየሱስ ዮሐንስ ልክ እስር ቤት ሲገባ ኢየሱስ ብድግ አለና የእግዚአብሔር መንግስት ወንጌል መስበክ ጀመረ ይላል። የመንግስት ወንጌል ብሎ ጳውሎስ ሲፈታው ምን አለ? እርሱ ራሱ እግዚአብሔር ከእርሱ ጋር ሆኖ በምን? በምልክት። ወንጌል የሚሰብክ ሰው ምልክት ይከተለዋል። ምልክት ምንድነው? ዘላለም እዛ ጋር የእግዚአብሔር መንግስት የሚባል አለ።
ኃይሏ ሁሉን ትገዛለች። ሁሉን ከእግሯ ስር ትገዛለች። እስኪ እግዚአብሔር መንግስት ሁሉን ይገዛል በለው። ከዛ ከእግዚአብሔር መንግስት ሁሉን ይገዛል የሚል ቃል ይዤ ለማውራት መጣሁኝ። እዚህ ላሉት እያወራሁላቸው እያለ ምን ብለው ይጠይቁኛል? ምን ምልክት ታሳየናለህ? If that kingdom ሁሉን እንደሚገዛ ያ ያልከው power እዚህ ጋር ምን ታሳየናለህ? ካለዛ idea ብቻ ነው የሚሆነዋል። ስለዚያው ምን ይሆናል አለ ወንጌሉ አለ በምልክት ይጸናል አለ። በጌታ በኢየሱስ ስም ምልክት ይከተላችኋል። ያመናችሁት ወንጌል በምልክት ይከተላችኋል። የሰበካችሁት ወንጌል በምልክት ይከተላችኋል። ምልክት በሕይወታችሁ ላይ ይታያል። በምታረጉት፣ በምትናገሩት፣ በምትሉት ነገር ሁሉ ምልክት ታያላችሁ። ምልክት ታያላችሁ። አየህ፣ ጌታ ኢየሱስ የሚለው ይሄንን ነው። ይሄንን ነው ኢየሱስ የሚለው በምልክት። The sign ኑ ምንድን ነው? እዛ ያለው ነገር እዚህም እንዳለ የዛን ነጸብራቅ ማሳየት አለብን። እመነኝ፣ ማሳየት አለብን። ካለዛ ወንጌል አይሆንም። Supernatural ነገር እያወራን natural ሃይማኖት ውስጥ የምንኖር ከሆነ ሃይማኖት ነው። ወንጌል ቃላት የሆነው ሃይማኖት ውስጥ ነው። ወንጌል በራሱ ግን ምልክት ነው። ወንጌል ልመሰክር መጣው ካልኩ እኮ እያልኩ ያለሁት kingdom ኡን ላሳይ መጥቻለሁ፣ ላስቀምስ መጥቻለሁ፣ የ kingdom ኡን ሰላም ላካፍል መጥቻለሁ። እመኑኝ፣ ስትመለሱ እንግዳ ምልክቶች ታያላችሁ። ምን እንዳለ ልንገራችሁ፣ ምን እንዳለ ልንገራችሁ። አንዳንዶቻችሁ ግራ ሊገባችሁ ይችላል። ጌታ ሆይ እንዴት ነው የሚሆነው? ምንድን ነው የሚፈጠረው? የሚፈጠረው ነገር ይሄ ነው። ስሙ፣ የሚፈጠረው ነገር ይሄ ነው። እንደዚህ ይሆናል። ማአና ማአዳ መገደገስ ሂዱ ለፍጥረት ሁሉ ወንጌልን መስክሩ፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ከማ ጋር ነኝ? ከእናንተ ጋር። ቀጥሎ መጽሐፍ ሲናገር እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። እነሱም ወጥተው በስፍራ ሁሉ ቃሉን ሰበኩ፣ ጌታም በሚከተሉት ምልክቶች ቃሉን ያጸና ነበረ። ጌታ ቃሉን ሊያጸና ካንተ ጋር ወጥቷል። ጌታ ቃሉን ሊያጸና ካንቺ ጋር ወጥቷል። ወንድሜ revival ይዘህ ትሄዳለህ። Revival ወንጌል ነው። ወንጌሉ ደግሞ የመንግስታችን እውነተኛነትን መግለጥ ነው። የ kingdom ኡን power ማሳየት ነው። እስቲ ሕያው በሉ። ኢየሱስ ከኔ ጋር አለ። የምሰብክለት፣ የማወራለት፣ ስለሱ የምናገረው ራሱ ኢየሱስ ከኔ ጋር አለ። የምለው እውነት እንደሆነ ጌታ ነው የሚያጸናው። የሚያጸናው ማን ነው? የምለው እውነት እንደሆነ በጣም ፍቅር እኮ ነው ስል ዝም አይልም፣ ያቅፋቸዋል። ተገርፎላችኋል ስል ዝም አይልም፣ ይፈውሳቸዋል። ሆሆ ሄ brother ዝም አይልም። ጌታ ኢየሱስ ድሃ ሆኖላቸዋል ስል ኢየሱስ ይባርካቸዋል፣ prosperous ያረጋቸዋል። አሁን እንደሰማው prosperous ያረጋቸዋል። ኢየሱስ እስረኞችን ፈቷል ስል አሁን እንደሰማው ከእስር ቤት ያወጣቸዋል። Come on ከሁሉ በላይ ሃሌሉያ ለሚል ሰው ቅባት ይገባበታል። ሃሌሉያ ለሚል ሰው፣ ሃሌሉያ ለሚል ሰው። ኢየሱስ ኢየሱስ ሂዱና ወንጌልን ለፍጥረት ስበኩ ብሎ ሐዋርያት ሥራ ምዕራፍ 2ን ባያደርግ ወንጌል ምን ሚሆን ይመስላችኋል? It's idea ነው የሚሆነው። Idea ነው የሚሆነው። የወሬ idea። ምን እንደሚላቸው ታውቃላችሁ? ልክ የአጵሎስ አይነት idea ነው የሚሆነው። የአጵሎስ አይነት። አጵሎስ ምዕራፍ 18 ላይ ሰብስቧቸው ኢየሱስ መንገድ መሆኑን ምን ይላል? ይመሰክርላቸዋል፣ ያወራላቸዋል። አጵሎስ ምን ይላል? በቀጥታ መንገድ ይላል። ሐዋርያት ሥራ ምዕራፍ 18 ምን እንደሚል ስሙ። እንደዚህ አላቸው። እርሱም የጌታን መንገድ የተማረ ነበረ፣ ከዮሐንስ ጥምቀት ብቻ አውቆ በመንፈስ ቅዱስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። ስለ ኢየሱስ ይናገርና በምን? በትክክል ያስተምር ነበር። ነገር ግን በመንፈስ ይቃጠል እንጂ የዮሐንስን ጥምቀት ነው የሚያውቀው። Kingdom መምጣቱን አያውቅም። Kingdom ኡ በ power እንደተገለጠ አያውቅም። የ kingdom ኡ መያዣ ቀብድ እንደወረደ አያውቅም። የ kingdom ኡ ስልጣን ማን ነው? Holy Spirit። የ kingdom ኡ መያዣ ማን ነው? Holy Spirit። የ kingdom ኡ power ማን ነው? Holy Spirit። መውረዱን አያውቅም። በመንፈስ ሲቃጠል ስለ ዮሐንስ ጥምቀት ያወራል። ወንጌል የገባው ሌላኛው ሰውዬ ምዕራፍ 19 ላይ መጣ። ጳውሎስ የሚባል እንዲህ አላቸው፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። አይ መንፈስ ቅዱስ እንዳለ አልሰማንም። ታዲያ በምን ተጠመቃችሁ? ወንጌል ቃላት አይደለም፣ ንግግር አይደለም። ወንጌል ስለ ኢየሱስ በትክክል ማውራት አይደለም። አውዱ፣ አምዱ፣ ጥጉ፣ ወርዱ፣ ስፋቱ፣ ቴዎሎጂ፣ ዲግሪ፣ ማስተርስ፣ ዶክትሬት፣ ፕሮፌሰር መሆን አይደለም። ወንጌል kingdom ኡን manifest ማድረግ ነው። ወንጌል kingdom ኡን manifest ማድረግ ነው። የፈለገ አይነት background ሊኖር ይችላል። ከዚህ ስትመለስ የመንፈስ ቅዱስ ኃይል ካንተ ጋር ይሰራል። የመንፈስ ቅዱስ ኃይል ካንተ ጋር ይሰራል። ማነህ? ምንድነህ? ምን ስትሰራ ነበር? That's not my business። የማን ተማሪ ነህ? የምንድነህ? ምናምን አይሰራም። ነገር ግን የሚመሰክር መንፈስ ያገኝሃል። የሚመሰክር መንፈስ ያገኝሃል። ድንገት አንዳንዶች church ላይ ስለ prosperity መስበክ፣ ስለ deliverance መስበክ፣ ስለ ስኬት መስበክ፣ ስለ ተለያዩ ርዕሶች ከ Bible እየመረጡ መስበክ ወንጌል ሊመስለን ይችላል። No, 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 no። ወንጌል ከዚህ ዓለም አይደለም። ወንጌል ከዚያኛው ዓለም ነው። ወንጌል የዛን ዓለም እውነታ መግለጫ ነው። ከጎን ላለው ሰው እኔ ብበለጽግ በለው፣ በምድር ላይ ሀብታም ልሆን ሳይሆን ያመንኩት መንግስት የብልጥግና እንደሆነ ለመግለጥ ብቻ ነው በለው። ምክንያቱም በለው ትቼው እሄዳለሁ በለው። ወደ መንግስቴ በደስታ ትቼው እሄዳለሁ። Brother፣ ጤንነት ብሰብክ እኔ በመንግስታችን ውስጥ በሽታ እንደሌለ ለመግለጥ ብዬ ነው። እንደ አንዳንዶች ታመህ እዛ ትገባለህ አልልም። ነገር ግን ያንን መንግስት ወንጌል ከሆነ የዚያም መንግስት ጤንነት ያቀምስሃል። ትቀምሳለህ። አንድ ሰው የልጆች ምግብ ነው በለዋለሁ ይበለ ተፈወሽ።
ተፈወስክ፣ ተፈወሽ፣ ተፈወስክ። መንግስተ ሰማይ ውስጥ ቅጠሉ ፈውስ እንደሆነ ታውቃላችሁ። እዚህ ሀገር ጎመን በልተህ ጤና ይሰጣል ይላል። ጎመን በጤና ስለሚሉ ማለት brother፣ ሰማይ ላይ መንግስተ ሰማይ ከወንዙ ዳር ዛፍ አለ። ዛፉ ለምን ይሆናል ይላል? ለፈውስ። የመንግስተ ሰማይ ምግብ እንዳትታመም የሚያደርግ እሱ ነው። ጎመን በጤና ነው፣ እንዳትታመም ያደርግሃል። ከመንግስተ ሰማይ እንጀራ የሚበላ ሰው አይታመምም። ከመንግስተ ሰማይ አትክልት የሚበላ ሰው አይታመምም። ከመንግስተ ሰማይ ቃል የሚበላ ሰው አይታመምም። ከዚህ ቀን በኋላ የእግዚአብሔርን ቃል እየበላ ሳለ ፈውስ ይገለጣል። ፈውስ ይገለጣል። ከዚህ ቀን በኋላ በስሙ ስትቀድሰው ፈውስ በእንጀራው ላይ ይሆናል። በቴሌቪዥን እያያችሁኝ ያላችሁ በጌታ በኢየሱስ ስም እናገራለሁ። ዛሬ ማታ የምትበሉት እንጀራ በሰውነታችሁ ውስጥ ፈውስ ሆኖ ያልፋል። ማላዴጋላጋዳጋስ መንግስተ ሰማይ ምግብ ራሱ ፈውስ ነው። የልጆች ምግብ ነው ሲል ጌታ is no joke። መንግስተ ሰማይ ውስጥ የምትበላው ነገር ጤና ነው። ስለ መንግስተ ሰማይ አታውቁም። እዚህ ብቻ ነው የምታውቁት። ምክንያቱም ወንጌል አይደለም የሚሰበክላችሁ። የሰማይ መረጃን ወደ ሰማይ ምስክርነት እንለውጠዋለን። በለኝ እስኪ ከኔ ጋር የሰማይ መረጃን በለኝ ወደ ሰማይ ምስክርነት በትውልዴ መሃል እለውጠዋለሁ፣ እገልጠዋለሁ። ክፉዎች በመንግስተ ሰማይ አይጸኑም። መንግስተ ሰማይ ውስጥ መግባት አይችሉም። በአንተም territory አይገቡም። ሌቦች ወደ ደጆቿ ምን አይሉ አይገቡም። ያልተገረዘ ርኩስ ነገር ወደ ከተማይቱ ምን አይልም። ወደ አንተ life በወንጌል ወዳመንክ ወደ አንተ life የክፉዎች ሐሳብ አይገባም። የክፉዎች በትር አይገባም። ድንገት አንዳንድ ሰው how ይላል። ኢየሱስ ወንጌል ሊሰብክ ነው የመጣው። በምድር ላይ የክፉዎች በትር አላገኘውም። ይሰወርባቸው ነበር። አንድም እንኳን ነክቶት አያውቅም። ክፉ በሱ ላይ ምን አይልም፣ አይሰራም። የአመፃ ልጅ መከራ አይጨምርብህም። ክፉ ባንተ አይጠቀምም። ጠላቶችን ከፊት ከ presence ያጠፋቸዋል። የሚጠሉህን በሌለህበት ያሳድዳቸዋል። Come on! ይሄ ነው ወንጌል። ይሄ ነው ወንጌል። ይህንን ይዘህ ሂድ። Kingdom ለማውራት ሂድ። መንግስት ለመናገር ሂድ። ያ የእግዚአብሔርን መለኮታዊ ዓለም ውስጥ በአብ ቀኝ የተቀመጠውን ስልጣን የያዘውን ጉልበት ሁሉ የሚንበረከክለትን ኢየሱስን ይዘኸው ሂድ። የምትጠራው ስም ሰማይ ላይ መላእክት ሁሉ ይሰግዱለታል፣ ጉልበት ሁሉ ይንበረከክለታል። እኔ እናገራለሁ፣ በምትሄድበት ሁሉ ማንኛውም ነገር በፊት ይንበረከካል። እናንተ ውጡና ወንጌል ስበኩ። ውጡና ወንጌል ስበኩ። ውጡና ወንጌል ስበኩ። ወንጌል። በጣም ብዙ ሰዎች ወንጌል ሲሰብኩ ጥሩን ነገር ብቻ ነው የሚሰብኩት። ምስክርነቱ ግን ጥሩ ነገር ብቻ አይደለም፣ እሳትም አለ። ለዚህ ነው በእሳት ያጠመቀ already ወደ እሳት ባህር እንዲገቡ የተፈረደባቸው አሉ። ለዚህ ነው ከነኚህ ከሚጠፉ ጋር አትጥፉ ብለን አጋንንትን በስሙ የምናወጣው።
አጋንንትን እሳት የሚበላቸው እሳት አላ። ወንጌል testimony ነው። ስንመሰክር የዛን kingdom እዚህ መሃላችሁ አንዳንዶች አሉ የተፈረደባቸው እሳት ባህር የሚገቡ ስንል ውሸት ነው፣ እኛ መንግስት እንሆናለን ያለ አጋንንት ይጨፍራል አይደለ? ወንጌላችን እዚያ ያለውን እዚህ ያሳያቸዋል። ወደ እሳት የሚጣሉትን አጋንንት ከሰው ውስጥ ያስወጣል። Why? ወንጌል ፍርድም ነዋ። ፍርድ አላ። ክፉ ሰዎች እዚህ ወንጌልን ጥምም ሲያደርጉ እናሳያቸዋለን። Destiny ክ እዛ መሆኑን ዛሬ እዚህ ቀምሰህ ታየዋለህ ይላል። በኢየሱስ ክርስቶስ ስም ወንጌልን መስበክ ትፈልጋላችሁ? የእግዚአብሔር መንግስት መገለጥ ማወጅ ጀምሩ። የመንግስቱን ክብር መናገር ጀምሩ። በመንግስት ውስጥ ያሉትን reality ዎች ማስቀመስ ጀምሩ። ህዝቡ ይቅመስ። እንዴት አድርጎ ያምናል ካልቀመሰ? ጌታ ኢየሱስ ወንጌል ሊሰብክ መጥቶ ሊጫወት አልመጣም። እንደ መጥምቁ ዮሐንስ ድምፅ ሆኖ አልመጣም። Kingdom ሊያሳየን የመጣ ኢየሱስ kingdom ሊያሳየን የመጣ። Are you ready? ሁላችሁም እዚህ ውስጥ የመመስከር መብት አላችሁ። ዛሬ ጠዋት supernatural gift እንዳለ ነግሬሃለሁ። የ kingdom ኡ ዜጋ ስለሆንክ ነው ብቃት ያለ። ይሄንን ብቃትህን ሄደህ ግለጠው። ይሄ እግዚአብሔር የሰጠህን grace አሳየው። ሰው ሆኖ እንዴት ሊያረግ ቻለ ሲባል እኔ አይደለሁም ከሙታን የተነሳው በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ ነው። በገዛ ኃይሌ አይደለም፣ ጥሩ ሰው ስለሆንኩ አይደለም። እግዚአብሔር ኢየሱስን በቀኙ አከበረው። እሺ በልሳን ጸልዩ። ጌታ ሆይ ምስክርነት ይምጣ፣ ምልክት ይምጣ፣ ታምራት ይምጣ፣ መንፈስ ቅዱስን ማደል ይምጣ። መንፈስ ቅዱስን በማደል መሰከረለት፣ መሰከረለት፣ መሰከረለት። መንፈስ ቅዱስን በማደል መሰከረለት። እዚህ ባለ ሕዝብ ላይ የመንፈስ ቅዱስ ጥምቀት ይምጣ። የመንፈስ ቅዱስ ጥምቀት ይምጣ። ኃይል ይምጣ፣ ኃይል ይምጣ። እሳት ይጠመቁ፣ እሳት ይጠመቁ፣ እሳት ይጠመቁ፣ እሳት ይጠመቁ። Lord, give them power. ኃይል ሙላቸው ጌታ ሆይ፣ ኃይል ሙላቸው ጌታ ሆይ፣ ኃይል ሙላቸው ጌታ ሆይ፣ ንካቸው። ጌታ ሆይ እሳት አቀጣጥልባቸው። ጌታ ሆይ እሳት አቀጣጥልባቸው። ሙላን፣ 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 ሙላን። ሙላን፣ ሙላን፣ ሙላን። ጌታ ሆይ ወደ ውስጥ ማላ ሜኔ ሜሌ ማራካላ።
ሃሌሉያ፣ ሃሌሉያ።
ጌታ ሆይ።
ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ሕይወቴ በህልውና ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
በለው።
መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ።
ዋው!
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ።
በዩ በዩ።
ሙላኝ ተቆጣጠረኝ፣ ሌላ ሙላኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
እንደገና፣ እንደገና።
ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣
በለው። ግባ።
ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
መንፈስ ቅዱስ።
መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ።
እጅህን አንሳና በለው እስኪ፣ እጅህን አንሳና በለው።
ሌላ ሕይወት አይኖረኝ።
ተማረክለት።
ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ።
ሌላ ህይወት አይኑረኝ።
መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ሙላኝ።
እጅህን በለው።
እጅ ነው እጅ ነው ደስታ የሚሰጥ ቤት ስገባ፣ እጅ፣ እጅ የኔ ወዳጅ፣ እጅ፣ እጅ፣ እጅ የኔ ወዳጅ እጅ።
አንድ ነገር እንድታረጉ እፈልጋለሁ። አንድ ነገር ማድረግ አለባችሁ። ወንጌል የምታምኑ ከሆነ ይሄንን እናደርጋለን አሁን። ምክንያቱም ቃሉ ይላል፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የማያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ አያፍርም። ማንም ሰው ገንዘቡን የሚሰጠው ለሚያምነው ነገር ነው፣ ለሚወደው ነገር ነው። አሁን የምትዘሩትን ዘር በእጃችሁ ያዙ፣ በእጃችሁ ያዙ ወገኖቼ። የምንዘራው ዘር ወንጌልን ስለምናምንና ስለምንሰጥ ነው። በወንጌል ላይ እምነት ስላለን ነው። ስለ ወንጌል ብለን ነው የምንሰጠው። እምነትህን በመስዋዕትህ አሳየኝ። ጌታ ኢየሱስ እዚህ ጋር መስዋዕት ነው የሚጠይቀው። መስዋዕት ይፈልጋል ኢየሱስ። መሰዋትህን አሳየኝ። አውጣና መስዋዕትህን ያዝ። በመስዋዕትህ ላይ ጸልያለሁ። የእግዚአብሔር አቅርቦት በ100 እጥፍ በዚህ ጉዳይ ላይ ይመለስልሃል። እውነቴን የምነግርህ ይመለስልሃል። በ100 እጥፍ ስለ ወንጌል ብለህ ወንጌል አምነህ ሰምተህ የሚበልጥ ገንዘብ በሰማይ አለኝ ብለህ የገንዘብህን ንጥቂያ መስዋዕት አድርገህ ስትሰጥ እግዚአብሔር በእውነት በተመለስክ ጊዜ ይመሰክርልሃል። ምልክት ታያለህ። ምልክት ታያለህ። ፓስተሮች አውጡና መስዋዕት ያዙ። ምልክት ስትመለሱ በጉባኤያችሁ ላይ ታያላችሁ። የሕያውነቱን ምስክርነት ታያላችሁ። አምናችሁ አምናችሁ ያዙ። አምናችሁ ያዙ። ስለ ወንጌል የሚሰዋ ነው ያለ። ስለ ወንጌል የሚሰዋ ነው ያለ። ወንጌል ነው። ከፍ አድርግ መስዋዕትን። ጌታ ሆይ በለ፣ ይህ ምስክር እንዲሆን በስምህ ታምኜ ስለ ወንጌል ሰውቻለሁ። በኢየሱስ ስም አሜን፣ አሜን፣ አሜን። አምልከን እንሄዳለን። ተነሱ።
ክብር ይገባዋል ለዚህ ጌታ። ሃሌሉያ! ከፍ ያለ እልልታ። ሃሌሉያ! ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አዬ ይሄ ሁሉ ያንስብሃል፣ ከዚህም በላይ ክብር፣ ከዚህም በላይ ክብር ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አዬ ይሄ ሁሉ ያንስብሃል፣ ከዚህም በላይ ክብር ይገባሃል፣ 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 ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አዬ ይሄ ሁሉ ያንስብሃል፣ ከዚህም በላይ እልልታ፣ ከዚህም በላይ ክብር ይገባሃል፣ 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 ይገባሃል። አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አምልኮና ስግደት ክብር ይገባሃል። እንዳንተ ያለ ሊያመልክ ላይ ተመኘ ላይ እንዳንተ ያለ ስላልተገኘ ፍጥረት ሊያመልክ ላይ ተመኘ ላይ ተመኘ። አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ
ይቆማል?
አምልኮና ስግደት ክብር ይገባል። እንዳንተ ያለ ስላልተገኘ
ስላልተገኘ
ፍጥረት ሊያመልክ ላይ ተመኘ ላይ ተመኘ እንዳንተ ያለ
ስላልተገኘ
ከሱ በላይ ከሱ በላይ ከሱ በላይ ከክብሩ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ ከሱ በላይ የለም።
የለም።
ሃሌሉያ። ትወደኛለህ
ይሄን አውቃለሁ፣ ትወደኛለህ፣ ይሄን አውቃለሁ።
ከፍታ ነው ለኔ ያስቀመጥከው፣ ከፍታ ነው ለኔ ያስቀመጥከው፣ ከፍታ ነው ለኔ ያስቀመጥከው፣ ከፍታ ነው ለኔ ያስቀመጥከው። ትወደኛለህ ይሄን አውቃለሁ፣ ትወደኛለህ
ይሄን አውቃለሁ።
ከፍታ ነው ለኔ ያስቀመጥከው፣ ከፍታ ለኔ ከፍታ ነው ለኔ ያስቀመጥከው፣ ከፍታ ነው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትፈታ፣ የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ፣ የሚመጣ የሚመጣ
አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆኖኝ ረዳቴ፣ ሆኖኝ ረዳቴ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የሚታመንበት ሆኖኝ ረዳቴ፣ ሆኖኝ ረዳቴ።
በጨነቀኝ ጊዜ ወደ አንተ ጮኽኩኝ፣ ሰማይን ዝቅ አድርገህ ከተፍ። በጨነቀኝ ጊዜ ወደ አንተ ጮኽኩኝ፣ ሰማይን ዝቅ አድርገህ አቤቱ።
እወድሃለሁ አቤቱ
የኔ ጌታ
እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ አለቴ፣ አምባ መድኃኒቴ፣
እግዚአብሔር የሚታመንበት
ሆኖኝ ረዳቴ፣ ሆኖኝ ረዳቴ።
ስለዚህ የሚበዛ
የሚበዛ የሚከብር የሚነግስ
የሚበዛ
የሚበዛ
ኢየሱስ፣ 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 ኢየሱስ፣
ኢየሱስ፣ ኢየሱስ።
ያልነበረውን
ወደ መኖር፣ ወደ መኖር በቃሉ ጠርቶ በሚፈጥር፣ በሚፈጥር
ያልነበረውን
ወደ መኖር፣ ወደ መኖር በቃሉ ጠርቶ በሚፈጥር፣ በሚፈጥር
በሁለት ዓሣና
በአምስት እንጀራ
5000 አብልቶ
ታምርን በሰራ እኔ ባመንኩት የታል?
ቀሪ ዘመኔ አልዘራሁበት።
ወይ ወይ ወይ!
የኔ ነገር
ይበዛል፣
ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል፣ ይበዛል።
የኔ ነገር የኔ ነገር የኔ ነገር የእናንተ ነገር የእናንተ ነገር ይበዛል፣ ይበዛል፣ ይበዛል። ወሆ!
እንለዋለን፣ እንለዋለን እንደገና ሃሌሉያ። ክብር ለኢየሱስ ይሁን። ኃያል አሸናፊነቱ፣ ኃያል እንደሱ የለም። ይንገስ ለዘለዓለም፣ ይንገስ ክብር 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 ለኢየሱስ ይሁን። ኃያል አሸናፊነት፣ ኃያል እንደሱ የለም። ይንገስ ለዘለዓለም፣ ይንገስ ክብር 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 ለኢየሱስ ይሁን። ኃያል አሸናፊነት፣ ኃያል ኃያል እንደሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። የተናቀ ደካማ ቢመስል አመጣጡ ከእሴይ ልጅ ከዳዊት ስለወጣ ቁጥቋጦ ኢየሱስ አሸነፈ፣ ፍሬው ምድርን ሸፈነ። የእግዚአብሔር ዓላማ በእጁ ተከናወነ፣ በእጁ ክብር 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 ለኢየሱስ። ኃያል አሸናፊነቱ፣ ኃያል እንደሱ የለም። ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ይገባሃል። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንዴት ምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት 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 ድንቅ አምላክ ነው እኛ ምናመልከው? እንዴት ምን ኃያል ነው እኛ ምንሰግድለት? የኃይል ሁሉ ጉልበት የፍጥረት መሰረት። እንዴት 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 ድንቅ አምላክ ነው እኛ ምናመልከው? እንዴት ምን ኃያል ነው እኛ ምንሰግድለት? የኃይል ሁሉ ጉልበት የፍጥረት መሰረት ይገባሃል። ኦ ሃሌሉያ፣ ሃሌሉያ! እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀባ፣ በአደባባዩ በቤቱ ተክሎ የሚያለመልም እንደ ዘንባባ ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ። Wow! ኦ ሃሌሉያ፣ ሃሌሉያ! እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ኢየሱስ ይገባል። ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና በክብሩ ደመና ምድር ስትሞላ የጌታ ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና በክብሩ ደመና ምድር ስትሞላ የጌታ ምስጋና። ደመና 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 ወርዶ ከቦናል፣ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ ባርኮቱ ይመራናል። ስለዚህ አየርና በደሞ ዳቦ ምለት አለጋይ ሂዶታ ቀንጥና በላይ ኩከኖ ሽቂያ መከላይ ኢየሱስ ሱንታን ጡገቶ ካይር ካለሁ ኢየሱስ ጎዳ ያግድ መርናው ዳና ካወት ኩላጋና ኢየሱስ ሆ አነ ኦየሆ ኩላጋና ኢየሱስ ሆ አነ ኦየሆ ኩላጋና ኢየሱስ ሆ። ስለዚህ አየህና በደሞ ዳቦ ምለት አለጋይ ሂዶታ ቀንጥና በላይ ዱከማ ሽቂያ መከላይ ኢየሱስ ስንታን ጡገቶ ካይር ካለሁ ኢየሱስ ጎዳ ያግድ መርናው ዳና ካወት ሁላጋና ኢየሱስ ሆላጋና ሁላጋና ኢየሱስ ሆላጋ ይሄ ሆላጋና ኢየሱስ ሆላ። ያትስ ኢየሳያት ያትስ ኢየሳያ ያትስ ኢየሳያ ያት ያትስ ኢየሳያ ያትስ ኢየሳያ ያትስ ኢየሳያ ያትስ ኢየሳያ ያት ያትስ ኢየሳያ ዋት ያትስ ኢየሳያ ያት ያትስ ኢየሳያ ዋት ወይ ያትስ ኢየሳያ ይገባ። ታሪክ ታሪክ ኢየሱስ አባይ ታሪክ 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 ኢየሱስ አባይ ታሪክ
ታሪኬ ታሪኬ ኢየሱስ
ታሪክ ታሪክ ተጎዳ አባይ ታሪክ
ታሪኬ ታሪኬ ኢየሱስ
ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ።
አባይ ተጎዳባይ ተጎዳባይ ኢየሱስ አባይ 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 ታሪኬ ታሪኬ ኢየሱስ አባይ ታሪኬ
ታሪኬ ታሪኬ ኢየሱስ አባይ ታሪኬ
ታሪኬ ታሪኬ ኢየሱስ አባይ ታሪኬ
ታሪኬ ታሪኬ ኢየሱስ አባይ
ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ
ታሪኬ።
You are so blessed. ሕያው መሆኑ በዚህ ምድር ላይ በእናንተ ይመሰከራል። ሌላ ምስክርነት የለንም። ኢየሱስ ተነስቷል። ኢየሱስ በአብ ቀኝ ተቀምጧል። ኢየሱስ ሁሉን ከእግሩ በታች ገዝቷል። ኢየሱስ ከስም ሁሉ በላይ ስም ይዟል። ወንጌል ኢየሱስ ኢየሱስ በስሙ ታምራት ይደረጋል። በስሙ መንፈስ ቅዱስ ይሞላል። በስሙ የኃጢአት ስርየት ይሰበካል። ኢየሱስ ኢየሱስ። አንድ የሚወደው ሰው ስሙን ይጠራል። You never never be the same. እንደነበርከው በምንም በምንም ሁኔታ አትቀጥል አትቀጥልም። Supernatural gift ይገለጥባል። Supernatural gift ይገለጥባል።